አባት አባት ፖስት እንዴ!
ይሄ ምን አይነት እድል ነው ሳቢ?
ተይ አታማሪ አንቺ። ምናልባት መልካም እድል ይዞ ይመጣል ብሎ መመኘቱ ሳይሻል አይቀርም።
መልካም ነገር ይዞ ይመጣል። ቆይ ምን ማለት ነው?
ማለቴ ሰነዶቹ ጠፋ ብሎ ከማማረር ይልቅ ነገ የተሻለ ነገር ይመጣል ብሎ ማሰቡ ሳይሻል አይቀርም።
ይሄማ ለበጎ ሊሆን አይችልም። መጥፎ አጋጣሚ ነው።
ምናልባት ጥሩ አጋጣሚም ሊሆን ይችላል ሀኒቾ።
ከቤተሰቦቼ ጋር ለመገናኘት የነበረኝ አንድ አማራጭ እሱ ብቻ ነበረ። ግን ፖስታው ጠፋና ሁሉንም ነገር አጣሁት።
ቆይ ግን ፖስታው ማግኘት አይቻልም እንዴ? ማለቴ ሌላ የምናገኝበት መንገድ አለ?
እንኳን ላገኘው ጠፋ ብሎ ለመናገር እንኳን በጣም ይከብዳል።
ቆይ እሺ ታዲያ ምን ይሻላል?
እኔ እንጃ ጓደኛዬ፣ በጣም ጨንቆኛል።
ቆይ ግን ፖስታውን የት አካባቢ እንደጣልሽ ምንም ማስታወስ አልቻልሽም?
ያልፈለኩበት ቦታ የለም፣ ግን ምንም ማስታወስ አልቻልኩም። ያው አንድ ወር ሙሉ ፈለግኩኝ፣ አሰብኩኝ፣ ግን ምንም ውጤት ላይ አልደረስኩም።
አንድ ወር ሙሉ ያለ ውጤትማ በጣም ይከብዳል።
እና ታዲያ በምን ምክንያት ነው ማግኘት የምችለው?
ሀኒቾዬ በቃ ይህን ነገር ማግኘት ካልቻልሽ ግዴታ መናገር እንዳለብሽ ይሰማኛል።
አዎ ልክ ነሽ፣ መናገር አለብኝ። ግን ፈራው ሳቢ፣ ቤተሰቦቼንም ዳያስፖራውንም ነው የፈራሁት።
ግን ምን? ቆይ ዲያስፖራ የምትይው ሰውዬ አግብቶ የሚወስድሽን ሰው ነው?
አዎ፣ የአባቴ እኩያም የሆነውን ሰውዬ ማግባቴ ሳያንስ ሰነዱ ጠፍቶ ደግሞ የበለጠ አበሳጭ።
ይኸውልሽ ሀኒቾ፣ ይህንን ነገር ነው ለበጎ ነው የምልሽ። ምናልባት ይህን ሽማግሌ አግብተሽ ቢሆን ኖሮ ሌላ ችግር ይፈጠርብሽ ነበር። ስለዚህ በቃ አትጨነቂ።
Process ኡ ሳይጀመር እኮ ወር ሊሞላችሁ።
አዎ፣ ያንን reason ማወቅ አልቻልኩም። ዛሬ ነገ እያለች ይኸው ወር ሞላኝ። ምነው ጠየቀኝ?
አይ እዚሁ ለምን እንደቀረ ብዬ ነው።
ከ process ኡ በፊት ሰርግ ወይም ቀለበት የሚመስል ነገር አደርጋለሁ። ይሄ ለእኔ ጥሩ ነው።
ምኑ ነው ለአንተ ጥሩ?
ጋብቻው የውሸት ሳይሆን የእውነት አድርገዋለሁ።
አልገባኝም። ለ process ኡ መስሎኝ የምትጋቡት።
ዋናው እቅድ እሱ ነው።
ታዲያ ምን ተገኝቶ ነው እቅድ የተቀየረው?
ለ process ኡ ሲባል ሁሉም ነገር እውነት መምሰል ሳይሆን እውነት መሆን አለበት።
ስለዚህ ምን ልታደርግ ነው?
ብዙ ጊዜ ሰው እየወሰድኩ abuse ተደርጌያለሁ። አሁን ግን ያንን ታሪክ መድገም አልፈልግም።
አልገባኝም ስዩም፣ የምን ታሪክ?
አግብቻት የምወስዳት ልጅ ይዣት የምሄደው ልጅ ስትወልድልኝ ነው። ቢያንስ እንኳን ብትከዳኝ ልጅ አተርፋለሁ። አሁን ገባ? ይኸው ነው ታሪኩ።
ልጅ ትሆናለች እኮ። ቤተሰቦቿስ?
እንደ ቤተሰቦቿ እኮ ልጃቸውን አግብቼ ይዤላቸው እንዲሄድ ነው የሚፈልጉት።
ልጅቷስ እሺ የምትል ይመስልሃል?
አትበላ፣ ሌላ ሴት አገባለሁ።
ስዩም።
አቤት ወዳጄ።
ተለውጠሃል። ክፉ ሰው ሆነሃል።
እንደዛ ነው የምታስበው?
እቴት እቴት፣
ወይ።
እንዴት ነሽ? እቴትዬ?
እንዴት አደርክ?
አለሁልሽ። እንዴ ንጉሴ አልመጣም?
ንጉስ አልመጣም። ከነጋ አልተገናኛችሁም እንዴ?
አረ ተገናኝተናል። ስልክ ተደውሎት ሄዶ ነው እንጂ።
እንደዛማ ከሆነ ምሳ ላዘጋጅላችሁ።
አይ አንቺ ጭራሽ እግረኛ ሆነሽ መኪናውን መለስሽው።
አዎ ጉዳዩ ካለቀ ምን ያደርግልኛል?
እሱማ ልክ ነሽ። ስራ ከሌለ ትርፍ ወጪ ነው።
ያኔ ፖስታውን የጣልኩኝ ቀን እኮ ነው የመለስኩት።
እና መኪና ውስጥ ግን በደንብ check አድርገሻል?
አዎ በደንብ check አድርጌያለሁ፣ ግን ምንም ነገር አላገኘውም።
ሀኒቾ እንደኔ እንደኔ ግን ለቤተሰቦችሽም ዲያስፖራ ለምትዩም ሰውዬ ነገሩን አሳውቀሽ የሆነ መፍትሄ ብንፈልግለት ሳይሻል አይቀርም።
ልክ ነሽ። መናገር እንዳለብኝ አምኛለሁ። ግን
ግን ምን?
ለጉዳዩ ግዴለሽ እንደሆንኩኝ ነው የሚያስቡት። እኔ ደግሞ ግዴለሽ አይደለሁም፣ ያው የአጋጣሚ ጉዳይ ነው እንጂ። በዚህ ምክንያት ደግሞ ሌላ ስም እንዲሰጡኝ አልፈልግም።
እኔ ምን አረጋ ተሽከርካሪ መከራየት እፈልጋለሁ። ታገኝልኛለህ?
ባለፈው የተንቀሳቀስክበት መኪናስ?
እሷና የተከራየችው ነው። እኔን ከተቀበለች በኋላ መልሰዋለች መሰለኝ፣ አትይዘውም።
Okay፣ አሁን ለሀና ነው መከራየት የፈለግከው?
ሀና ምን ያደርግላታል? ለራሴ ነው እንጂ።
አይጠፋም። አሁን ደውዬ ያገኝልሃለሁ። ከሹፌር ጋር ነው ወይስ ያለ ሹፌር ነው የምትፈልገው?
እኔ ከሹፌር ጋር መጨቃጨቅ ሰልችቶኛል። ራሴ ይዘዋለሁ። ከደከመኝ ደግሞ ሀና ታግዘኛለች።
አሁን ገባኝ። ሀና ትይዘዋለች።
አንተ ልጅ ግን እየበላ አይደለም።
ምን እያደረኩ ይመስላል? እንደዚህ እየጠቀለልኩ ጎማ የሚፈታ ነው እንደ ይመስል።
በቃ ምሳሌዎቹ ሁሉ ከመኪና ጋር ሆና።
ስማ፣ ከአንተ ጋር እየዋልኩ እኮ ሙያ ብቻ አይደለም የምማረው፣ አንዳንዴም ቀልድ ነው።
ተሳክቶላል።
ምንድን ነው ግን የተደወለ ስልክ የለም?
ምንም የተደወለ ስልክ የለም።
እኔ እኮ ያለ ስራ እንዳንቆም ብዬ ነው።
ምናልባት እስኮርት ብዬ ያዝኩት አንድ ስራ አለ። ዛሬ ካልተደወልን እሱን ወጥተን እንሰራለን።
በጣም ደስ ይላል። ግን
ምኑ ነው ደስ የሚል?
አስበዋል? በእግር እየዞሩ ቦርሳ ተሸክሞ የተበላሹ መኪኖች መስራት እኔ ተስማምቶኛል። አንተስ?
እኔ ሰው ልጅ አይደል እንዴ ቦርሳ ጀርባዬ ላይ ያዝዬ እየተንቀሳቀስኩ የምሰራው።
ሰው ግን ሲያይ ምን እንደሚል ታውቃለህ? ጫት አምጡልኝ ምናምን የተባለን ሰዎች እኮ ነው የምንመስለው በቦርሳ ስንዞር።
አንተ ለሰው ትጨነቃለህ እንጂ ዋናው የሚገርምህ ይሄ ህዝብ እንኳን በጀርባ ቦርሳ አዝለህ ይቅርና በነዳጅ በቦቱ ማለት ነው እየዞርክ ነዳጅ ራሱ ብታከፋፍል ሀሜቱን አይቀርም።
ዋናው ስራው ነው አባቴ።
ልክ አንተ አሁን መብላት እንደማታቆሙ ሁሉ ማለት ነው።
ተወኛ ልብላበት እስቲ።
በልበል ያዝ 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 ጨርስ ትበለዋለህ። እኔ እኮ ይሁን እሺ።
እኔ አረጋ እኮ መኪና ሊያገኝልኝ አልቻለም።
የምን መኪና ነው መከራየት የፈለግከው?
እኔና አንቺ የምንንቀሳቀስበት ነው።
ያለ ሹፌር እኮ አናከራይም ብለውኝ ነው። ለዛ ነው ያጣሁት።
እኔ የምልሽ አኔ፣ ባለፈው አንቺ ያልሽው መኪና ማግኘት አንችልም?
ይቻላል። ደውዬላቸው እዚህ ሊያመጡልን ይችላሉ። ካልሆነ ደግሞ ሄደን ፈርመን መቀበል እንችላለን።
Wonderful። በጣም ስራ እኮ ነው ያቀለልሽልኝ።
ለአንተ ከዚህ በላይ ይገባሃል። ያው ለእኔ ጉዳይ አይደለ?
It's okay። ስለ ትህትናሽ ግን ሳላመሰግንሽ አላልፍም።
እናንተ ዲያስፖራዊ ስትባሉ እንደው ማመስገን ትወዳላችሁ። አሁን ሚስት ሆና አብራ ልትሄድ ያለችን ሴት ማመስገን ምን ይሉታል?
እስቲ ማመስገን ልበል በእናትህ።
ጓደኛህን የት ሸኝተኸው ነው?
ምን ያደርጋል በሁለት ሰዎች መካከል።
በሁለት ሰዎች መሀል ማለት?
አሁን እኔና አንቺ ጊዜ አያስፈልገንም ትያለሽ።
ያስፈልገናል። ግን ግን እሱ ይደርስ ነበር፣ መሸኘት አልነበረብህም።
ግን ምን? ከአሁኑ ልመደው ብዬ ነው። ከዚህ በኋላ ከአንቺ ጋር እንጂ ከእሱ ጋር ምን እሰራለሁ?
ስዩም፣ የሆነ ምነግርህ ነገር ነበረኝ።
ይቻላል፣ ንገሪኝ። ግን ቆይ ይህን ስልክ ማንሳት አለብኝ። አይገርምም አጋጣሚ ቤተሰቦችሽ ናቸው የደወሉት። የአባትሽ ቁጥር ነው።
ለእኔ ሳይደውልልኝ።
ጤና ይስጥልን ወዳጄ።
አቶ ስዩም እንዴት ነህ? ሰላም ነው?
ሰላም ነን። ባይገርምህ ከልጅ ጋር ሻይ ቡና እያልን የደወልከው።
አዎ፣ ጥሩ አጋጣሚ ነው።
ልጅ ግን እንዴት ለእኔ ሳይደውል ለእሱ ደወለ ብላ ቅናት ቢጤ ነገር ይዟታል።
የኔ ውድ፣ ለአንቺ ስል ነው ቀድሜ ለስዩም የደወልኩት በልልኝ።
እየሰማች ነው። ያው loud ላይ አድርጌልሃለሁ።
Hello አባዬ እንዴት ነህ?
እንዴት ነሽ?
እማዬ ደህና ነች?
ደህና ነች ይመስገን። ስዩምን እየለመድሽው ነው?
አዎ አባዬ።
ቶሎ ቶሎ እየተገናኛችሁ ባልና ሚስት መምሰል አለባችሁ። ሁላችሁ እንቅስቃሴያችሁ ያው ለጉዞ process ወሳኝ ነገር ነው። ቪዛውን ለማግኘት ከወረቀት በላይ የእናንተ ሚና ወሳኝ ነው የኔ ልጅ።
እሺ አባዬ፣ አንተ አትጨነቅ እሺ።
በሉ እሺ፣ መልካም ቀን። ስራ ላይ ነኝ።
እሺ አባዬ፣ ቻው።
ሰላሙን ወዳጄ። ባይገርምሽ አባትሽ በጣም ጎበዝና ጠንካራ ሰው ነው። ግን ምን ዋጋ አለው? የመኖሪያ ፈቃዱን እስካሁን አላገኘም። የሀገር እኮ አንዳንዴ ለብርቱና ለጠንካራ ሰው እኮ አይሆንም። አንቺ ግን እንዲህ ብለሽ እንዳታስቢ። የአንቺን የጉዞ process እና የመኖሪያ ፈቃዱን እንዳታስቢ። በእኔ ጣዩሽ።
ምን ሆኗል? ደክሞ ነው እንዴ?
የአባቴ ጉዳይ በጣም እያሳሰበኝ ነው።
አንተ ደግሞ ስለማታውቀው አባት ማሰብ አይታክትህም?
ካላባት ስላደኩ መሰለኝ እኮ እንደዚህ እያሰብኩ ያለሁት።
ስማ ወንድሜ፣ አንድ ነገር ልንገርህ። ስለማታውቀው አባት እዛ ከማሰብ አጠገብህ ስላለችው እናትህ ብታስብ ነው የሚሻለው።
አንተ ልጅ ግን ሳታውቀው ጎበዝ መካሪ እየወጣ
በቃ ቆይ ግን አንተ ከአንተ ጋር ስሉ ይህ መፍቻ ምናምን ሲይዝ ቀላል ሰው አድርገህ ነው የምታየኛ። ስንቱ ባለስልጣን ስንቱ ፕሬዚዳንት ከኔ ሀሳብ የሚወስዱ።
በቃ በቃ አቀበጣጥር፣ ጣቢያ አቀላቅል።
ኧረ ጣቢያ እንዲያውም ከዘንድሮ ጣቢያ ይሄ እሺ የሚለው አይሻልም?
አንተ ልጅ ካሉ በጣም ብዙ ነገር ነው የምታወራው። በልቻው። ለማንኛውም እዚህ ድረስ ከሸኙ ይበቃል። ቻው፣ ደውላለሽ።
ቆይ ሽማግሌሽ ምን አስቦ ነው?
ተሳስተሽ ከኔ ጋር ሆነሽ ሽማግሌ ስትይ እንዳይሰማ።
የት አገኘዋለሁ ሲጀመር?
እሱማ መገናኘታቸው አይቀርም።
ቆይ በምን አጋጣሚ?
እንዴ ጓደኛዬ አይደለሽ? በሆነ ምክንያት ትገናኙ ትችላላችሁ።
እሺ ቆይ ንገሪኝ፣ ጊዜ ይኑረን ሲል ግን ምን ለማለት ፈልጎ ነው?
እሱማ ለ process ኡ ሲባል መገናኘታችን ግድ ነው። ግን አለ አይደለ ብቻ የተሳሳተ ነገር እንዳያስብ ነው ስጋቴ።
አይ በዚህ ጉዳይ እንኳን አትፍሪ። እርግጠኛ ነኝ ስለዚህ ጉዳይ ቤተሰቦችሽ ነግረውት ነው የሚሆነው። ስለዚህ አትጨነቂ።
አረ እንደውም አባቴ ነው በራሱ ስልክ ደውሎ ተቀራረቡ፣ ተላመዱ ምናምን ሲል ነበረው
እኮ። ስለዚህ ተቀራረቡ ማለታቸውን ከክፋት ማየት የለብሽም። ምክንያቱም ነገ ለ interview ስትሄዱ እውነተኛ የሆነ ንግግርን እንድትነጋገሩ ግዴታ መግባባትና መቀራረብ አለባችሁ። ስለዚህ በዚህ ቅር ሊልሽ አይገባም።
የአባቴ ንግግር ሌላ ነገር እንዳያስብ ፈርቻለሁ። ብቻ ምንም ደስ አላለኝም።
አትፍሪ አንቺ። መቼስ ይህ ሽማግሌ አግብቶ ሊወስድሽ እንጂ አግብቶሽ ልጁ ለጅ ሊልሽ አይችልም። ስለዚህ አታስቢ።
ቆይ እንደዛ ቢያስብስ?
አትሄጂማ ትቀሪያለሽ።
መቅረት እንኳን አልችልም፣ የግድ መሄድ አለብኝ።
ቆይ ሰውየው አምርሮ የእውነት ልጁ ለጅልኝ ቢልሽ ሰው መቀየር ወይ መቅረት ነው ያለብሽ። እንደዚህ በጭራሽ ወርደሽ መገኘት የለብሽም። ቆይ ምን እያሰብሽ ነው?
በእግርህ እየዞርክ ሰርተህ እንዴት አሽሞንሙንከኝ። የራስ ድርጅት ሲሆንማ በምቾት ልትገለኝ ነው።
ታያለሽ እማዬ፣ አሁን እንደዚህ በእግሬ መልፋቴ እንዳታይ የራሴን ገራዥ ከፍቼ መኪኖች በጠቅላላ እንደዚህ ተደርድረው እኔም ፍለጋ ካልመጡ ታያለሽ።
የዘወትር ጸሎቴ ነው ልጄ።
እማ ሁሌ ጸልይልኝ እሺ።
ጸልይልሃለሁ። ደግሞ የእናት ጸሎት ይደርሳል።
አስበሽዋል እማ? አባቴ ደግሞ በህይወት ቢኖር ምን ያህል ስኬታማ ሰው ልሆን እንደምችል አስቢ።
ንጉሱ፣ ከዚህ በፊት በተደጋጋሚ ተነጋግረናል አይደለም ይሄን ነገር ላለማንሳት?
ልክ ነሽ እማ፣ ተባብለናል። ግን ማለቴ ቢያንስ አባቴን ባውቀው።
ግን ምን?
ፎቶ እንኳን የለም እኮ። ከአንቺ ጋር የተነሳውን ፎቶ ቀደሸዋል፣ ሌላውን የቀረውን ደግሞ አቃጥልሸዋል። እሱ ነው ትንሽ የከፋኝ እንጂ።
አባትህ እኮ ሞቷል። ፎቶ ምን ያደርግልሃል? ደግሞ እኔ ከመሞቱ ጋር ምንም ችግር የለብኝም፣ ከክፉ ስራው እንጂ። ሁልጊዜ ያ ክፉ ስራው ትዝ ስለሚለኝ ነው የቀደድኩትም ያቃጠልኩትም። ካጠፋው ግን ይቅርታ።
አይ ችግር የለውም። አንቺ እናነሽ አትሳሳች። ልክ ነው ብለሽ ያደረግሽው ነገር ያው ልክ አይደለም።
Hello ወዳጅ ያረጋ፣ እንደምን አመሸህ? ተኝተሃል እንዴ? አይ ምናልባት ከረበሽኩ ብዬ ነው። ትንሽ እንቅልፍ እምቢ አለኝ። የእንቅልፍ ኪኒን መሆኑ ነው። አይ የሀገሬ ሰው ትንሽ እንቅልፍ እምቢ ስላለኝ ምሽቱን የምትጋራኝ partner ሴት እፈልጋለሁ። እና ታዲያ ቆንጆ ሴት ከየት ነው የሚገኘው? እሱስ ልክ ነህ። ያው እንዴት እንደሚገኝ መንገዱን ስለማላውቅ። ጥሩ። ምን ያህል ቻርጅ ያደርጉኛል? መልካም፣ በቃ ስልክህን እጠብቃለሁ። ደህና አምሽልኝ።
አንስቼዋለሁ፣ ማለቴ ደብቄዋለሁ።
ለምን ደበቅሽው? የአንቺ ታሪክ እኮ ነው፣ ማለቴ ትዝታሽ።
የኔ ትዝታ ቢሆንም ልጄ ግን እያስከፋብኝ ነው።
እሺ ልሂድ በቃ።
ቆንጆ ቀን ይሆንልህ።
ለአንቺም ደስ የሚል ቀን ይሁንልሽማ።
አሜን።
ሰላም አቶ ዮናስ።
እንዴት አደርሽ ሀና? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ሰላም፣ እንዴት ነሽ?
ባለፈው የተከራየዋት መኪና ካልተከራየች ድጋሚ መከራየት እችላለሁ?
ይቻላል፣ አልተከራየችም።
እሺ በቃ አሁን መጥቼ ወስዳለሁ። እሺ ቻው። እሺ።
እንዴት ነህ ልጄ?
እንዴት ነሽ ቴትዬ? ሰላም ነው?
ደህና ነኝ። ስራ እንዴት ነው?
ምን እባክሽ ስራ ካሉት ያው ቦርሳ ይዘን እንዞራለን። 10 ቁጥር መፍቻ ይሄ ሜንዞ ምናምን ይዞ መዞር ስራ ከተባለ እየዞርን ነው።
ይሁን እባክህ፣ ዋናው መስራታችሁ ነው።
ደግሞ ሰው ምን ብሎ ስም እንዳወጣልን ብታውቂ።
ምን ብሎ አወጡላችሁ?
እግረኞቹ መካኒክ።
ወረኛ ወረኛ እኮ ነህ። ይልቅ ለምን እንደጠራሁ ልንገር።
ምን ነው ችግር አለ እንዴ?
ይኸውልህ ልጄ፣ ያ ጓደኛህን እንድትመክረው ፈልጌ ነው።
እንዴ እኔ እሱ እኔን ይመክረኛል እንጂ እኔ እንዴት እሱን እመክራለሁ? በምን አቅሜ እስቲ?
ይህን ሰሞን ደግሞ ብሶበታል። አባቴ አባቴ ማለት አብዝቷል።
እንዴ ቴትዬ፣ አሁን እኔ እንዴት እንደዚህ አታስብ ብዬ እመክረዋለሁ?
ይኸውልህ ልጄ፣ ምንም ቢሆን አንተን ይሰማሃል። ከእንደዚህ አይነት ሀሳብና ጭንቀት እንድታወጣው ብዬ ነው።
ካልሽ እሺ ቴትዬ፣ የአቅሜን እሞክራለሁ።
ጎሽ ልጄ ተባረክ። ደግሞ በኋላ ለምሳ ስትመጡ እዚህ እንዳልመጣህ እንደ አዲስ ሆነህ ነው የምትመጣው።
አረ ምንም ችግር የለም ቴትዬ። አሁን ስራ አለችኝ፣ ብሄድ ይሻላል ቴትዬ።
እሺ፣ ሰላም ዋልልኝ።
እሺ።
Oh my God! ጠፋ ማለት ምን ማለት ነው? አና ጠፋ የምትይው ሰነድ እኮ የጉዞሽን ሰነድ የሚያስጀምርልሽ ውድ ሰነድ እኮ ነው።
ያኔ ቤት እንደመጣ ብትሰጠኝ ኖሮ ጥሩ ነበር።
ይህ ምክንያት ሊሆን አይችልም።
አዎ፣ ግን ያኔ መኪናውን ስመልስ የዛን ቀን ነበር የጠፋብኝ።
መኪና ውስጥ በደንብ አይተሽዋል?
ያልፈለግኩበት ቦታ የለም። ግን ደግሞ ፖስታውን ይዤ ብዙ ቦታም አልሄድኩም።
አሁን ስለ መፍትሄው ብናስብ ነው የሚሻለው።
አመሰግናለሁ ስዩሜ።
ስዩሜ ነው ያልሽው?
አዎ፣ ምን ነው?
ስዩሜ የሚሉኝ ሰዎች በጣም የሚወዱኝ ሰዎች ናቸው።
ታዲያ እኮ እኔም አልጠላህም።
Thank you።
እሺ፣ አሁን ምን ማድረግ ነው ያለብን ስዩም?
ትንሽ ጊዜ ይወስዳል እንጂ መስተካከሉ አይቀርም።
እሺ፣ እታገስሃለሁ። ደግሞ አብሬክ ነኝ። እሺ።
አብሬክ ነኝ።
አዎ፣ ይሄ ሁሉ ነገር የሆነው በእኔ ምክንያት ስለሆነ ግዴታ አንድ ላይ ሆነን ማስተካከል አለብን። ስዩሜ፣ የግድ ከዚህ ሀገር መውጣት አለብኝ። ይቅርታ፣ ቶሎ ደርሼ እመጣለሁ።
ጥሩ።
ያየው መኪና ጨረስክ?
በጣም አስቸጋሪ መኪና እንዴት
ምንድን ነው የሚያስቸግር? አንተ ሙያ አትማርም እንዴ? እንዴ ቢያንስ ስኮርት እኮ አንተ ቆይ እናቴ።
ያዘዝከኝ ምስር በስጋ እየደረሰ ነው።
ኧረ ይፍጠን። ኧረ
ልጆች የደከማችሁ አይደል?
እማ የሚሰራ ሰው ያው መድከሙ ይቀራል ብለሽ ነው።
አንተ ግን እናትህ ቤት አንድ የመጣ ነው። ምንድን ነው ትእዛዝ ምናምን የምትለው?
እማ እንዴ እናቴ ቤት አይደል ገና ብዙ ነገር ነው የማዘው።
ችግር የለውም እናንተ ብቻ ስሩ። እኔ መታዘዝ ምንም አይደክመኝም። ይልቅ የፖስታውን ጉዳይ ምን አደረግከው?
እንግዲህ እስካሁን ፈላጊ ሰው አልመጣም። ያለኝ አማራጭ ፖሊስ ጣቢያ ይዞ መሄድ ነው።
ውስጡ ግን ምንድን ነው ያለው አይተዋል?
ለምን ያለው ሰው አይደል እንዴ?
እውነቱን ነው። የሰው ንብረት አይታይም።
አይ እኔ ምናልባት አስፈላጊ ነገር ካለው ብዬ ነው እንጂ ለሌላ አይደለም።
አረ ምን ያደርግልኛል? እማ ይልቅ ኧረ አቅርቢልኝ ርቦኛል።
በልሹ እጃችሁን ታጠቡ፣ እኔ አቀርብላችኋለሁ ምሳውን።
ሂድ እስቲ እጇ ይዘህ ና፣ እጇ ይዘህ ና።
ተነስ ነው የምታጠበው።
በጣም ትገርመኛለሽ። ቶሎ በል እኔ ከአንተ ጋር
ስዩም፣ ለቤተሰቦቼ ደውለህ መናገር አልነበረብህም። በጣም ነው የተቀየምኩ።
እንዴ ሰምተሻቸዋል፣ አናግረሻቸዋል። መች ተቆጡሽ? እና ለምንድን ነው ቅር የሚልሽ?
ባይቆጡኝም እነሱ ቁጣቸውን ፊት ለፊት ላይ አያሳዩም፣ በልባቸው ነው የሚይዙት። ደግሞ ለጉዳዩ ግዴለሽ እንደሆንኩኝ አድርገው ነው የሚያስቡት።
ይኸውልሽ ሰነዱ እንደጠፋ ስነግራቸው ምን አሉኝ መሰለሽ? አንተ እጅ ረጅም ነው፣ የትም ገብተህ እንደ አዲስ ጉዳዩን አስጀምረላትና ልጃችንን ቶሎ ይዘና ነው ያሉኝ።
እንደሱ አሉ።
ስለዚህ
ስለዚህ ምን?
ስለዚህማ ያሉኝን በሙሉ አደርጋለሁ፣ አታስቢ።
አመሰግናለሁ ስዩሜ።
ለዚህ አስማት ስራዬማ ምስጋና ብቻ ነው።
ሌላ ምን ትፈልጋለህ?
ውድ የሆነ ነገር።
ውድ የሆነ ነገር ማለት?
ምን ሆነ አልተክዛል እኮ።
አይ አልተከዝኩም። ማታ ስለ አባዬ ከማዬ ጋር አንዳንድ ጉዳዮችን አውርቼ ነበር፣ ግን በቃ ምንም ነገር ልነግረኝ ፈቃደኛ አልቻለች። ምንም ነገር።
እናትህ ምክንያት ይኖራታል። ዝም ብለህ አትውቀሳት።
ይኸውልህ ምክንያትማ ይኖራታል አውቃለሁ። የራሷ ምክንያት ይኖራታል፣ ግን ቢያንስ ልነግረኝ ይገባል።
እኔ እሱ ብቻ አይደለም፣ በቃ የሆነ ግን አንድ ነገር አለ።
ምንድን ነው?
ማለት ቢያንስ አውቄው ቢሞት ደስ ይለኝ ነበር።
በስንት ዓመት ነው የሞተው?
እሱማ እኔ በ2 ዓመት እያለ ነው አባቴ የሞተው ይመስለኛል። አባዬ እናቴን ጎድቷታል። ለዛ ነው እንዳላውቀው የምታደርገኝ። ቢያንስ መልኩን እንዳላይ የምታደርገኝ ለዛ ነው። ግን ቢያንስ እኔም ልጅ ነኝ።
በነሻው ተነስ ተነስ፣ በቃ እንደዚህ አትሁን። ስራ አለን፣ እንሂድ። ተነስ።
ከ5 ዓመት በፊት መጥቼ ነበር። ከተማውም ሴቶቹም ናችሁ የተቀያየራችሁብኝ። እንዴት ውብ እንደሆናችሁ። ያረጋ ሰላም ነው? ከሄድክ እኮ ሰዓታት ሳይሞላ ቶሎ ተመለስክ። ምን ነው?
ይመስገን ቀላል አድርጎልኛል።
ስለምን ቀላል ነገር ነው የምታወራው?
መኪና ፍሬን እምቢ ብሎኝ ከስልክ እንጨት ጋር አጋጭቼ ነው የቆምኩት።
ሰው ተጎዳ?
ምንም አልተጎዳም፣ ተርፌያለሁ።
አንዳንድ ጊዜ አጋጣሚ የሆነ ታሪክ ፈጥሮ ያልፋል።
ልክ ነህ። የጠዋቱን አጋጣሚ ባከብረው ኖሮ ይሄ አደጋ አይፈጠርብኝም ነበር።
የምን አጋጣሚ ነው ከአደጋው ሊያተርፍ የሚችል?
ጠዋት አንድ መካኒክ መክሮኝ ነበር።
መካኒክ ነው ያልከው?
አዎ፣ ልጅ ነው፣ የልጅ አዋቂ።
ምን ብሎ መከረ?
ቀበቶ ማሰር ህይወትን ያተርፋል አለ።
አይ መክሮኝ ነበር ብቻ መኪናውን እንዳትነዳው በማንሻ አስነስተህ ጋራዥ ውሰደው ብሎኝ ነበር። አልሰማ ብየው።
አንተ ግን እንደዚህ እየመከረ መኪና አስነስተህ ነዳው።
አዎ፣ ብዙም ሳልሄድ መኪናው ፍሬን እምቢ አለኝ። ሰው የሌለበት ጋር አመቻችቼ መሪ ተጠቅሜ ነው ከስልክ እንጨት ተጋጭቼ የተረፍኩት።
ኧረ ዋናው አንተ መትረፍ ነው።
አንዳንድ ሰዎች ሳናስብ ወደ ህይወታችን ገብተው የአምላክን ቃል ተናግረውን ይሄዳሉ።
የአምላክን ቃል ነው ያልሽው?
አዎ፣ እኔም ዛሬ ጠዋት ከቤት ከወጣሁ በኋላ አንድ መካኒክ ደስ የሚል ቀን ይሆንልሽ ብሎኝ ነበረ።
ታዲያ ይሄ ከዚህ ጋር ምን ያገናኘዋል?
ያገናኘዋል ስዩሜ። እምነት ካለህ አምላክ በአንድ አጋጣሚ የሆነ ሰው ልኮ ያተርፋል።
እኔ ስለምትሉት ነገር አልገባኝም።
አንተ የውጭ ሀገር ኑሮ የሀገርህን መልካም አስተሳሰብ አስረስተዋል። ይቅር ይበልህ።
አሜን በል።
አሜን በል።
አዎ አሜን በል።
ለአንተ እኔ አሜን እላለሁ። አና አንቺም ውጭ ሀገር ስትሄጂ ይህ አመለካከትሽ እንደማይቀየር ተስፋ አደርጋለሁ።
ምንድን ነው በእናትህ?
ሀኒ ምንድን ነው? እኔ እኮ በጣም ቸኩያለሁ።
አልነሳም አለኝ እኮ።
ምንድን ነው ችግሩ?
አላቅም። ስመጣ normal ነበረ።
ለአረጋ እንደውለታ አንድ ነገር ያድርግ።
አረጋ ምን ያደርግልናል?
ቢያንስ ያውቀዋለሁ የሚለውን መካኒክ ያምጣና ያስተካክለው።
እንዴ አሁን ቸኩያለሁ ስትል አልነበር? ገና መካኒክ ጠርተን እስኪመጣ ልጠብቅ ነው።
በእርግጥ ቸኩያለሁ፣ ግን በቃ አረጋ ጋር ልደውልለትና የመካኒኩን ቁጥር እንዲልክልሽ አደርጋለሁ።
በቃ እሺ፣ ደውልለት።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
Hello። አዎ ነኝ። የቱ ጋር? የት ሆስፒታሉ ጋር? አወኩት። አወኩት። መጣሁ መጣሁ። አረ መጣሁ። አይ እንዴት ነሽ?
አንተ ነህ መካኒኩ?
አዎ እኔ ነኝ መካኒኩ።
አንተ ትሆናለህ ብዬ አልገመትኩም ነበር።
ማለት እንዴት ገመትሽ?
ትናንት ተገናኝተን ነበር።
አዎ ትላንት አግኝቼሽ ነበር።
እንደውም መርቀኸኝ መልካም ቀን ይሁንልሽ፣ ደስ የሚል ቀን ይሁንልሽ ብለኸኝ።
እርግጠኛ ነኝ አንቺም አሜን ብለሻል።
አዎ።
ምን ሆኖብሽ ነው?
አልነሳም አለችኝ። በእናትህ።
እስቲ እንግዲህ የክት ልብሳችን እንልበስና የታየት እናረጋታለን። ያው እንግዲህ እንዳልሰጥሽ ሌላ ትርፍ የለኝም ለጊዜው።
እንዴት ነህ? ቀጠሮ ታከብራለህ ብዬ አስቤ ነበር።
አጋጣሚ ነው፣ ይቅርታ ይደረግልኝ።
ያው የውጭ ሀገር ሰዎች ለሰዓት ያላችሁን ክብር ቀጠሮቹ ላይ አይደለም የምትገልጹት።
አሁንም በድጋሚ ይቅርታ ይደረግልኝ።
ምንም ቢሆን ነገሩ ኢትዮጵያዊነት አይለቅህም።
ኢትዮጵያ ስትይ?
ማለት ያው ቀጠሮ ላይ ለማለት ፈልጌ ነው።
ጥሩ ትቀልጃለሽ።
ስዩሜ ግን ስትመጣ ጓደኛዬ የጠየቀችው ወይም የጠረጠረችው ነገር የለም?
በምን ልጠረጠር ትችላለች?
በአንድም በሌላም መንገድ ከተጠራጠረች ብዬ አስቤ ነው።
ሲጀመር ይሄ ነገር የኛ መብት መሰለኝ። ደግሞ ምን ችግር አለው?
ችግርማ አለው ስዩሜ።
ምን አይነት ችግር?
ምንም ቢሆን ጓደኛዬ ነች። ያው ምንም ዓላማ ቢኖረኝም ለማለት ፈልጌ ነው።
የምን ዓላማ?
ያው መቀየር እና ከሀገር መውጣት።
ስለዚህ የእሷን እድል መውሰድ ትፈልጊያለሽ ማለት ነው?
እሷ ሳታውቅ ወይም ሳትጠረጥር ብቀየር ደስ ይለኛል። ማለቴ ኃጢአት ከሰራው አይቀር መቀየሩን እፈልገዋለሁ። አንተ ምን ትለኛለህ?
ቆይ እኔ ከዚህ ምን አትርፋለሁ?
አንተ የፈለግከውን እርግጠኛ ሁን ስዩሜ።
እርግጠኛ ነሽ እኔ የፈለግኩትን አተርፋለሁ?
የውሸት ሳይሆን የእውነት ሚስት እሆናለሁ። ይህን አይደል የምትፈልገው?
አዎ፣ የልጅ አባት መሆን እፈልጋለሁ።
እመነኝ አደርግሃለሁ ስዩሜ።
አምንሻለሁ ሳቢ፣ የእውነት።
ግን ስዩሜ ይህንን ነገር ሚስጥር እናድርገው።
እስከ መቼ ድረስ?
ማለቴ ያው አንተም የምትፈልገውን እኔም የምፈልገውን ነገር እስክናገኝ ማንም ባያውቅ በጣም ደስ ይለኛል።
ሀሳብ እንዳይገባሽ።
አመሰግናለሁ።
አመሰግናለሁ። እሺ።
አረ ምስጋና አይገባኝም። ስራ አይደል እንዴ?
እንዴ የሰራ ሰውማ ማመስገን ግዴታዬ ነው። እና ወዴት ነው የምትሄደው? ልሸኝህ?
አይ እዚሁ ቅርብ ነኝ።
ግድ የለም እግረ መንገዴ ነው።
አላስቸግርሽ እባክሽ።
እባክህ ልሸኝህ።
እሺ እሺ።
ሳብዬ ቤቱን ወድሸዋል። ለምን ቤት አንቀይርም?
ምን ነው አልወደድከውም እንዴ?
አዎ፣ ወገብ ያለው ብርጭቆ ይዘን ብንዝናና ይሻላል።
እንችላለን። እሺ መሄድ እንችላለን።
ይቅርታ፣ እኔ ስልክ ልደውል።
ይቻላል።
Hello።
አሎ አንዬ፣
ደረስክ?
ሰላም ነኝ። አንቺ?
ምን ነው ጥለው ሄዱ?
አግኝቻቸዋለሁ፣ ግን ትንሽ ተቆጡኝ።
ይቅርታ ግን እሺ ስዩም፣ ግን ዋናው መገናኘታችሁ ነው።
ለምን ነው ይቅርታ?
ያው በእኔ ምክንያት አስረፈድኩክ።
ችግር የለውም አንዬ፣ በቃ በኋላ እደውልልሻለሁ። አሁን ከሰው ጋር ስለሆንኩ ነው።
እሺ።
ቻው።
ቻው። በቃሽ።
ምነው ችግር አለ እንዴ?
አይ ምንም ችግር የለም። እኔ የምልህ እዚህ አካባቢ አሪፍ ቡና ያለበት ቤት ታውቃለህ?
አይጠፋም አይጠፋም።
ታሳየኛለህ?
ኧረ it's okay, it's okay።
ይህን ስራ ግን እንዴት መረከው?
ያው የመፍትሄ ሰው መሆን ስለፈለኩ።
የመፍትሄ ሰው ማለት?
ያው በማንኛውም ችግር ላይ ቀድመሽ የምትገኝ ሰው ከሆንሽ የመፍትሄ ሰው ትሆኛለሽ ማለት ነው።
እስቲ ግልጽ አድርግልኝ።
እሺ፣ ለምሳሌ አሁን በእኔ ሙያ እንሂድ። የሆነ ሰው ከቤቱ ሊወጣ ሲል ወይ ደግሞ ከመስሪያ ቤቱ ስራውን ጨርሶ ወደ ቤት ሊመለስ ሲል መኪናው ተበላሸ ልበልሽ። ያንን መኪና ገራዥ ድረስ ይዞ መሄድ ስለማይችል እኔ ጋ ይደውላል። ስለዚህ የመፍትሄ ሰው ሆንኩ ማለት አይደለም። ይሄ ማለት ምን መሰለሽ ሀና፣ ምንም ጊዜ ቢሆን ትንሹ መፍትሄ ወደ ትልቁ መፍትሄ ያደርሰናል።
ጥሩ አገላለጽ ነው። ሀሳብ መልካም ነው፣ ወድጀዋለሁ።
አመሰግናለሁ። አንቺስ?
እኔ እንኳን በሕክምና ሙያ ነው የጨረስኩት። ግን ያው እዚህ ሀገር ክፍያውና ስራው ስለማይመጣጠን እስካሁን አልሰራሁበትም። ወደ ውጭ ልሄድ ነው።
እሺ፣ እና ወደ ውጭ የምትሄጂው ስራው አድካሚና ክፍያው ጥሩ ስላልሆነ ነው?
አዎ፣ ምነው ተገረምክ? ወደ ውጭ እሄዳለሁ ስላልኩ ነው።
ሀገራችን እንዳንቺ ካሉ ሰዎች በጣም ብዙ መፍትሄዎችን ትፈልጋለች።
አልገባኝም።
ከቤትሽ ከቀጠሮ ቦታ እስከምትደርሺ ድረስ ብዙ ችግሮችን እኮ ማየት ትችያለሽ።
እስቲ ግልጽ አድርግልኝ።
እስኪ አስቢ፣ ከጠዋት ጀምሮ እስከ ማታ አይኖችሽን ብትከፍቺ በጣም ብዙ ችግሮች አሉ። በጣም ብዙ ታማሚዎች በየጎዳናው አሉ። ለእነሱ የምታስፈልጊ አይመስልሽም? እቺ ሀገር ከአንቺ ብዙ ነገር የምትፈልግ አይመስልሽም?
አንዴ እንደ መካኒክ፣ አንዴ ደግሞ እንደ ፈላስፋ ያደርግሃል።
ፈላስፋ መሆን ነበር ፈልገው፣ መካኒክ ሆኜ ያረፍኩት።
ለዛሬ ይብቃን። ጥሩ class ነው የሰጠኸኝ።
Class አልሽው? እውነታውን ነው የነገርኩሽ። ምናልባት ህይወትሽን በደንብ አድርገሽ ብታይ እውነታዎቹን ትረጂ ይሆናል። አንድ ቀን ደግሞ ይገባሽ።
እንዴት አመሸህ?
እንዴት አመሸሽ? እንዴት ነሽ?
እንዴት ነህ? ውሎ እንዴት ነበር?
አሪፍ ነበር እማዬ።
ደክመዋል።
ወይ ያው በጣም።
በል እሺ፣ እራት ላምጣ።
ኧረ ኧረ ቁጭ ቁጭ፣ እራት አልበላም በቃኝ።
እንዴ ምን ማለት ነው አልበላም ማለት?
አይ በቃኝ፣ ስለ በቃኝ ነው።
ለእኔ ይሄ አዲስ ነገር ነው። በፍጹም ራት ሳትበላ ተኝተህ አታውቅም።
በቃ ስላራበኝ እኮ ነው የማልበላው።
ምንድን ነው፣ የተፈጠረ ነገር አለ?
ምንም። አንዳንዴ ይበላል፣ አንዳንዴ ይበላል። ግን አንዳንዴ ምን ይሆናል መሰለሽ?
ሳቢ፣ ሀገራችሁ በጣም ተቀይራለች።
እውነትህን ነው ስዩሜ።
ሴቶቹ ተቀይረዋል።
እንደ ጠበቅከው ነው ያገኘኸው?
እውነቴን እኮ ነው የምልሽ። እኔ የምልሽ ሳቢ፣ እንደዚህ አይነት ዓለም ሳላይ እስከ ዛሬ የት ነበርኩኝ?
ቆይ የምን ዓለም ነው የምትለው?
አንቺ ነሽ ውበትሽ፣ ሳቅሽ፣ ፈገግታሽ really እውነቴን ነው የምልሽ ሳቢ።
ስዩሜ ሰክረሃል መሰለኝ።
እውነት ሳቢ፣ የእውነት።
ቆይ ታዲያ ዓለምን አይተህ ጨርሰህ ሌላ ዓለም ብታይ እንዴት ልትሆን ነው? ማለት ይሄ ብቻ ነው?
በእናትሽ ሳቢ ደስታዬን አታሳንሺው።
ስዩሜ ደስታህን እያሳነስኩት እኮ አይደለም፣ ግን በልክ አድርገው እያልኩ።
ምን ላድርግ? እኔ ለእንደዚህ አይነት ነገር አዲስ እኮ ነኝ።
እሺ ጠጣ። Cheers.
እሺ አጅሬው፣ ትላንት ደግሞ የጠፋ
ምን ሆንኩ ደግሞ?
እንዴ? ትላንትና እኮ ብደውል ብደውል አታነሳም።
እባክህ ከሀና ጋር ነበርኩኝ።
የሴት ስም ጠራ ካልተሳሳትኩ።
የሴት ስም መሆኑ ምን ችግር አለው እንዴ?
ኧረ ትችላለህ። እኔ እንደዛ አላልኩም።
እባክህ ባለፈው መኪናዋ ተበላሽቶ የሰራው ልጅ እኮ ነው።
ጭራሽ ከ customer ጋር ነው።
ምን ነው ከ customer ጋር ሻይ ቡና መባባል አይቻልም?
ሻይ ዛሬ ሻይ፣ ነገ ቡና፣ ከዛ ውስኪ፣ ከዛ ራሷን ነው የምትጋብዝ።
አንተ ልጅ በጣም በቃ አክቲቪስት ወጥቶ የለ እንዴ? ተነስ በልና ዞር ዞር ብሎ ወደ ስራችን ና ና ተነስ።
አልቀበልም።
ይኸውልህ ደግሞ ባለፈው ጎማዋን አፈንድተህ የሰራልህ ልጅ ስለምግብ መስረክ ነው።
ይማቼ
ስዩም ያመመህ እንዴ?
ምን ያመኛል?
የማታ አስተዳደር እያናደደኝ እንጂ።
ምን ተፈጠረ?
ምን እንደሆንኩ አላውቅም። ከመቼው እንደሰከርኩ ከልጅቷ ጋር እኮ በቃ አብረን አላድርንም።
ከሰው ጋር ነበር እንዲያደርግ?
አዎ፣ ከሳባ ጋር ነበርኩ፣ ከሀና ጓደኛ ጋር።
ምን ከጓደኛዋ ጋር ልታድር ነበር?
ምን ነው እሸት ቀርቦ አልበላም አይባልም።
ቢሆንስ የወደፊት ሚስት ጓደኛ አይደለች? በሆነ አጋጣሚ ይሄ ነገር ታውቆ ብትለያዩስ?
ምን ሆነሃል? አገሩን እኮ የሞላው ቆንጆ ሴት ነው። ሰው ሲሄድ ሰው ይተካል ሲባል አልሰማህም? እንደውም ባይገርምህ እችኛዋ ማትወልድልኝ ከሆነ ያችኛዋ ነው የማገባው። አሎ።
መኪናሽ ተብላሽቶ ነው እንዴ?
ኧረ አልተበላሸችም። ምን ካልተበላሸች አታገኘኝም?
ማለቴ እንደዚህ አጣርፊ ስጨርኝ እኮ ያው መኪናሽ ተበላሸች ነው መሰለኝ።
አይ ሻይ ቡና እንድንል ነው።
ደስ ይለኝ ነበር ግን ስራ ቢጤ ያለችኛ።
እንዴ ስራ ምሰራው ስልክ ሲደወልልህ አይደለ? ሻይ እንጠጣለን። ከዛ ስልክ ከተደወለልህ የስራ ስልክ ትሄዳለህ።
በኋላ እምቢ እንዳትይ።
ምኑን?
ይሄ አላደርስም።
እንዴ በደንብ ነው ማደርስ።
እንካፈላለን።
እያሰብኩሽ ነው የደወልሽው።
ኧረ እባክህ ስለ እኔ ምን እያሰብክ ነበር?
ማታ እንዴት ትራስ አሳቅፋኝ ትሄዳለች እያልኩ።
በጣም ሰክረህ ስለነበር ለዛ ነው ስዩሜ፣ ይቅርታ።
ቢሆንስ አቅፎ እንደመተኛ ጥሎ ይሄዳል እንዴ?
አንተ ደግሞ ለሱ ምን አስቸኮለ? የኔ ፍቅር እንደርስበት አይደል እንዴ?
እሱስ ልክ ነሽ። ዛሬ አንገናኝም? በጣም ናፍቀሽኛል እኮ።
ኧረ እንገናኛለን። ወደ ማታ አካባቢ እንገናኛለን ስዩሜ።
በቃ ከቤት ስትወጪ ደውዪልኝ።
እሺ ቻው።
ማን እንደሆንኩ አላወቀች እንጂ።
ምን ነው?
ብልጥ ብልጥ ልጫወት እያለች ነው።
ማለት?
የኔን ለመቅመስ በደንብ መልፋት አለብህ እያለች ነው።
ታዲያ ምን አማራጭ አለ?
ምን ሆነሃል? እንደውም ጊዜ አላባክንም። ዛሬውኑ ጠርቼ አስክሬ ነው የሚጫወትባት።
ቀስ በል እንዳትወድቅ ስዩሜ። ቀስ እኮ ቀስ በል እንዳትወድቅ።
ቆይ ለምን ያስቁሃል? እውነታቸውን ቢሆንስ?
እንዴ እውነቴን እኮ ነው። አንዳንድ ሰው ይኸውልሽ የሚሰራውን ስራ በወሬ ይጨርሰውና ካወራው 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 በኋላ የሰራው ይመስለዋል። ስለዚህ ያቀደው እቅድ ራሱ ጠላልፎ ይጥለዋል።
ታውቃለህ፣ የምታወራው ነገር ቀልድ ቢመስልም ግን ቁም ነገር አለው።
በጣም ግን አመሰግናለሁ ስለተረዳሽ።
ሌላ ደግሞ ከአንተ የተረዳሁትን ልንገርህ።
አንቺ እኮ ጎበዝ ነሽ። እስኪ አሁን ምን ተረዳሽ?
አመስጋኝ ነህ፣ ይቅርታ ጠያቂ ነህ። ይሄን ሁሉ ነገር ያወቅኩት አሁን ካወራኸኝ ነገር ነው።
በደንብ ሰምተሽኛል ማለት ነው።
እንዴ ባልሰማክ ነበር የሚገርመኝ። ቀን ካወራነው በላይ እኮ አሁን በስልክ ያወራነው ይበልጣል።
አንቺ እውነትሽን፣ 2 ሰዓት ሙሉ አውርተናል።
አይገርም?
በቃ አሁን ገብቼ ልተኛ ነው።
እሺ እሺ እሺ፣ በቃ እደውልልሻለሁ ነገ። ኧረ እሺ፣ ቻው በቃ።
ደስ ብሎኛል በጣም። እኔም ወግ ሊደርሰኝ ነው መሰለኝ።
ይሄ ደግሞ ምን ማለት ነው? እማዬ?
ፍቅር ነገር ጀማመርክ እንዴ?
እንዴ የምን ፍቅር ነው ደግሞ? ኧረ
እና 2 ሰዓት ሙሉ ስልክ ይዘህ ነው? መኪናቸውን በስልክ እየሰራላቸው ነው?
ኧረ አይደለም።
ነው ጅንጀና ቢጤ ነው። እኛም እንዲህ ነበር ያደረገን ሲጀማምረን።
አሁንማ እንደው በእናንተ ጊዜ ሞባይል ነበር።
ሞባይል ባይኖርም የቤት ስልክ የሚባል ነገር ነበር። በላውን አታረሳሳኝ ንገረኝ።
የማ ምኑን ነው የምነግርሽ? ቆይ።
እንዴ ፍቅር ጀምረሃል ወይ እያልኩህ ነው።
ኧረ እኔ አልጀመርኩም እንዴ በለው። እኔ ጎማ ስቀይር ራሱ እንደዚህ አልከበደኝም እንደ ጥያቄሽ።
ካልሆነ ጅንጀና ነው ማለት ነው።
አረማ አይደለም። ኧረ ወይ።
ሳቢ፣ really ዛሬ በጣም ደስ ብሎኛል ከአንቺ ጋር ስለሆንኩ።
እየቀለድክ አይደለም አይደል?
እንዴት ነው?
ደስተኛ ነህ?
በጣም በጣም።
ሰከርክ እንዴ? ቆይ።
No, no፣ እንዴት ሰክራለሁ? ከአንቺ ጋር ሆኜ እንዴት ሰክራለሁ? በፍቅርሽ ነው የሰከርኩት። የምር። እስቲ ጣቶችሽን ልያቸው እስቲ። እዚህ ውስጥ ምን ታስቢያለሽ?
ቀለበት እንዳትለኝ።
እና የኔ ጣፋጭ፣ wow። እኔ የምልሽ sweetie፣ ለምን ገና አንሄድም? አንተኛ?
ገና እኮ ነው ሰዓቱ። መቼ ትዝናናል?
No፣ ይበቃናል። እኔ ከዚህ በኋላ የመጠጥ ብርጭቆ ሳይሆን ያንቺን ገላ
ቢሆንም ትንሽ እንቆይ።
No፣ እንሂድ እባክሽ።
እሺ ካልክ መሄድ እንችላለን። እንዴት አደርክ?
እንዴት አደርሽ የኔ ቆንጆ?
እስክትነሳ እየጠበቅኩ ነበር።
Okay፣ ስነሳ ግን አልጋ ላይ አጣሁሽ።
ሶፋ ላይ ነበር ያደርኩት።
ለምን ከኔ ጋር አልተኛሽም ነበር?
ነበር ግን
ገባኝ። ለዛ ነዋ ሶፋ ላይ ተኛሽው። ግን እንዴት ነበር የተነጋገርነው? አብረን ለመተኛት መሰለኝ አይደለ እንዴ ተስማምተን እዚህ ደረጃ የደረስነው? ስለሰከርኩ ትሸውጅኛለሽ።
እየሸወድኩ አይደለም፣ ግን ስምምነታችን እንደዛ አልነበረም።
የውሸት ሳይሆን የእውነት ሚስትህ እሆናለሁ፣ እንደ ሀና ሳይሆን አግብተኸኝ ውጭ ሀገር ትወስደኛለህ ስትይኝ እኔ ምን አልኩሽ?
የልጅ አባት ስታደርጊ ነው የምወስድሽ አልከኝ።
ታዲያ ስምምነታችን ለምን አፈረሽው?
ወረቀት ወይም process ኡን አልጀመርክልኝም። በባዶ ሜዳ ሴትነቴን ሰጥቼ የራስሽ ጉዳይ ብለኸኝ ወደ ሀና ጋር ብትሄድስ? ቆይ ምን ማስተማመኛ አለኝ?
ሀና የወረቀት ሳይሆን የእውነት ሚስቴ አድርጌ ይዣት ልሄድ ነበር። ይህ ስለማይሆን እኮ ነው አንቺን አምኜ የተቀበልኩት።
አሁንም ቢሆን የወረቀት ሚስት ሳይሆን የእውነት ሚስት ለመሆን ዝግጁ ነኝ። ግን ማስተማመኛ ስጠኝ።
ጥሩ እሰጥሻለሁ። አጋጣሚው ጥሩ ነው። የሀና የጉዞ ወረቀት ጠፍቷል። ስለዚህ አንቺን አግብቼሽ ይዤሽ እሄዳለሁ። አንቺም ቃልሽን ታከብሪያለሽ።
ጥሩ፣ አንተ ይሄን ካደረግክ እኔም የዛኔ የምትፈልገውን ነገር እሰጥሃለሁ።
እማ፣ እማ።
ወይ ልጄ።
ወይ።
እንዴ ልትወጣ ነው እንዴ?
አዎ ልሄድ ነው።
ምሳ ትመጣለህ?
ዛሬ እንኳን ልመጣ አይመስለኝም። ባለፈው ያገኘው ፖስታ አለ አይደል? ዛሬ ጊዜ ስላለኝ ፖሊስ ጣቢያ ይዤው ልሄድ ነው።
በቀደም ሳጸዳ እዛ ወስጄው ነበረ፣ ላምጣልህ።
አስቀምጠሽው ነው እንዴ? ይዘሽልኝ ነይ። እሺማ በቃ መልካም ቀን ይሁንልሽ እማዬ። ቻው በቃ እሺ።
ቻው። ለአንተም መልካም ቀን ይሁንልህ።
አሜን።
አጅሪት ብለሽ ብለሽ ውጭ ማደር ጀመርሽ?
ከሰው ጋር ነበርኩ።
እኔ ከማላውቀው ሰው ጋር?
አታውቂውም።
ደህና ነሽ?
ደህና ነኝ። ምን ነው?
ፊትሽ ግን ምንም ደህና አይመስልም።
ትንሽ ራሴን አሞኛል። ቆይ ግን አንቺ ወዴት ልትሄጂ ነው?
ከአንድ ጓደኛዬ ጋር ቀጠሮ አለብኝ። በዛውም ደግሞ ስዩምን አገኘዋለሁ።
አሪፍ በቃ እሺ። በኋላ ስትመጪ እናወራለን።
ቻውሽ።
ቻውሽ።
እንዴ ስዩሜ ግን ለምን በስነ ስርዓት ሁሉንም አትነግሪኝ?
ምን እባክህ ያቺ ቆቅ አትከለክለኝ መሰለህ። Process ኡን ካልጀመርክልኝ ምንም አይነት ግንኙነት አይኖረንም አለችኝ እኮ።
እና process ኡን ልትጀምርላት ነው?
እንዴት ነው የምጀምርላት? ሀናን ምን ላረጋት ነው?
ሀናን አልፈለጋትም እተዋታለሁ ስትል አልነበረም እንዴ?
ቤተሰቦቿ ምን ላርጋቸው?
ቤተሰቦቿ ምን አገባቸው? በአንተና በእሷ ጉዳይ ይመለከታቸው እንዴ?
ምን ሆነሃል? ገንዘብ እኮ ነው የሰጡኝ ወደዚህ ስመጣ።
ታዲያ ይሄ ብራቸውን መመለስ ነው።
ዳጎስ ያለ ገንዘብ ነው። በዛ ላይ አግብቻት ስሄድ ደግሞ ተጨማሪ እንደሚሰጡልኝ ቃል ገብተውልኛል።
እንደሱ ከሆነ ከሳባና ከገንዘቡ አንዱን መምረጥ ነው።
እንደሱ አይደለም እባክህ። በአንድ ድንጋይ ሁለት ወፍ የምመታበትን መፍትሄ ነው ከአንተ የምፈልገው።
እናንተ ውጭ የኖራችሁ ሰዎች ተረቱም አልጠፋባችሁ።
እንዴት ይጠፋብናል? ይልቅ የመፍትሄ ሀሳብ አምጣ።
ምን አይነት ሀሳብ?
ያና document መጥፋቱን አስመልክቶ ገንዘቤም ሳይቀር ሳባን ይዣት ወደ ውጭ የምወጣበትን መንገድ ማሰብ ነው።
አዎ፣ ኧረ እባክሽ እውነት እኔ ራሱ ማታ ካርዴ ዘጋ፣ 8 ሰዓት ተኩል ላይ ነው የዘጋው ሌሊት። በቃ በቃ በኋላ ደርሻለሁ ወይ ምሳ አንድ ላይ እንበላለን። እሺ ቻው። እሺ እሺ ቻው።
ተው ግን ተው ተው፣ እኔ ይሻልሃለሁ። ተው።
እንዴ ምን ሆንክ ደግሞ?
ይኸው ቀየርከኛ። ለዛውም እኮ bench ነው ያደረከኝ ሀና በምትባል።
ምን ታደርገዋለህ? የተሻለ ሲገኝ ወደ ተሻለው ክርብት።
አረ እና ሀና ደህና ነች?
ደህና ነች።
እንዴት ነው ፍቅር ምናምን አልጀመራችሁ?
አረ አልጀምርንም። አረ
አሁንም brotherly friendly ነን እንዳትለኝ ብቻ።
አዎ ግን ያው የኔ ነገር
ያንተ ፍቅር እኔን ጠብ አረገች፣ አዝረከረከች እኮ።
ወይ እንግዲህ መንገድ ሰጥቶ በቃ አፍን ልከፍት ነው አይደል?
ያው ፍቅር አያስበላም አያስጠጣም መናገር ያቅታል ምናምን ስለሚባል እኮ ነው።
ወይ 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 አዎ አዎ። የት መብራቱ ጋር? እሺ እሺ፣ መጣ። ተነስ ስራ ስራ ስራ። አንተ እዚህ ወሬ ታወራለህ። ስማ፣ 8 ቁጥር መፍቻውን
እንዴት ነኝ? አምሮብኛል?
የሰሞኑ ሁኔታሽ ምንም አላማረኝም።
ምን ሆንኩኝ?
በጣም መሽቀርቀር አብዝተሻል። በዛ ላይ ደግሞ ማታ ማታ ስልክ እየተደበቅሽ እያወራሽ ነው። ቆይ እኔ የማላውቀው አዲስ ነገር አለ እንዴ?
ያው አለ።
ምንድን ነው? አይነገረኝ።
ንጉስ ነዋ።
ማነው ንጉስ ደግሞ?
እንዴ እንደውም ባለፈው መኪና ተበላሽቶብኝ ሰራልኝ ያልኩሽ ልጅ።
ታዲያ ከእሱ ጋር ምን ጀመራችሁ?
ምንም አልጀመርንም፣ ግን አለ አይደል ሳየው ደስ ይለኛል። ለእሱ የተለየ ስሜት አለኝ።
አይ ጥሩ። እና ስዩሜስ?
ስዩም ምን? ስዩም እኮ አግብቶ ሊወስደኝ እንጂ ባሌ አይደለም አይደለ? ቻው bye። ቻው። እሺ።
በጣም አሪፍ። አንቺ ከሌላ ሰው ጋር ግንኙነት ጀመርሽ ማለት ስዩም እኔን አግብቶ ይወስደኛል ማለት ነው። ስለዚህ አንቺና ስዩሜ እንድትጣሉ የሆነ ነገር ማድረግ አለብኝ ማለት ነው። ስለዚህ ስዩሜን ይህን ማድረግ ቻልኩ ማለት ነው። በጣም አሪፍ።
ኦ ሀኒቾ፣ ምነው ጠፋሽ? በሰላም ነው?
በሰላም ነው። ያው ትንሽ ከራሴ ጋር ልሁን ብዬ ነው።
ታዲያ እኔ መንገዱን አልዘጋሁብሽ። ከራስሽ ጋር ለመሆን ደግሞ ቤተሰቦችሽ ሲደውሉ ምን እንደምላቸው እኮ እየተቸገርኩ ነው።
በጣም ይቅርታ ስዩም፣ ግን ከራሴ ጋር መሆን ስላለብኝ ነው።
ታዲያ ወጥተን አንድ ሁለት እያልን እናውራ።
አይ እዚሁ ነው፣ እማውራክ ነገር አለኝ።
ችግር አለ እንዴ?
ኧረ ምንም ችግር የለውም። የሀሳብ ለውጥ ማድረጌ ልነግርህ ነው የመጣሁት።
ስለምን የሀሳብ ለውጥ ነው የምትነግሪኝ?
ወደ ውጭ መሄዴን እንደተውኩ ልነግርህ ነው የመጣሁት።
ሀና፣ እየቀለድሽ መሆን አለበት።
እየቀለድኩ አይደለም፣ የምሬን ነው።
እኔ እኮ document ኡ ከጠፋ በኋላ እኮ እንደ አዲስ እኮ process እያደረግኩ ነው።
በቃ process ኡን ተወው።
ምኑን ነው የምተወው? ተወው ትላለች እንዴ?
ስዩም አውቃለሁ፣ አንተም ሆንክ ቤተሰቦቼ እኔን ለመውሰድ ብዙ ደክማችኋል። ግን ከዚህ በላይ ምንም ነገር እንዳታደርግ። እኔ እዚህ ሆኜ ሀገሬ ሰርቼ መለወጥ እፈልጋለሁ። ለራሴ መኖር እፈልጋለሁ። ስለዚህ ከዚህ በኋላ ከአንተ ምንም ነገር አልፈልግም። ይሄው የመኪና ቁልፍ። ስለ ሁሉም ነገር አመሰግናለሁ ስዩም። ፖስታው መጥፋቱና ጉዞ የመሰረዙ ምናልባት ለእኔ አጋጣሚ ሊሆን ይችላል። ምን አለ ይህንን አጋጣሚ ለጓደኛዬ በሰጣት። እኔ እዚህ ሀገር ጥሩ ሙያ ያለኝ መስራት እችላለሁ። እሷ ግን ስራ የላት፣ ቤተሰብ የላት። ይህን አጋጣሚ እሷ አግኝታ ቢሆን በጣም ደስ ይለኝ ነበር።
እኔ የምልሽ ሀና፣ ይሄ ፖስታ የምትይው ነገር የት አካባቢ ነው የጠፋው? ማለቴ ከጠፋብሽ ስንት ጊዜ ሆኖሻል?
እርግጠኛ ሆኜ አላስታውስም፣ ግን አንድ ወር ምናምን ይሆናል ከጣልኩት።
አንድ ወር? አንዳንድ አጋጣሚዎች በጣም ይገርሙኛል። እስቲ ቆይ፣ ይገርምሻል፣ ይህ ፖስታ እኔ ጋር ከተቀመጠ አንድ ወር ሆኖታል። የሆነ ጊዜ ነው መኪና ሰርቼ መንገድ ላይ እየሄድኩኝ ከመኪና ውስጥ ወደቀ። ለመኪናው ተከትዬ ልሰጠው ስል መኪናው ጥሎኝ ሄደ። በቤት አስቀመጥኩት።
እራሱ ነው።
የምርሽን ነው
እንዴ?
የሚገርምሽ ነገር ፖሊስ ጣቢያ ብዙ ጊዜ ይዤው ለመሄድ ሞክሬ ነበር። ያው ሳይመቸኝ ቀርቻለሁ። እንደውም ከጓደኛዬ ጋር ሁሉ ኧረ ተጣልቼበታለሁ። ከፍተን እንየው ሲለኝ አረ ለምን የሰው ንብረት ነው እያልኩ።
እኔ ምን ማድረግ እችላለሁ?
እንዴትም ብለህ አሳምነህ መምጣት አለበት።
መቼም እግርና እጇን አስሬ አላመጣላችሁም። ወላጆቿ ናችሁ አይደለ? በቃ እናንተን ከሰማችሁ እናንተ ጨርሱ። እኔ ከዚህ በኋላ አይመለከተኝም።
ጥሩ፣ እንደዛ የምትል ከሆነ የከፈልንህን ገንዘብ ትመልሳታለህ።
እንዴ ለ process ውስጥ የከፈልኩት ገንዘብ የምን ገንዘብ ነው የምትሉት?
ስለ እሱ አይመለከትህም። ገንዘብ ገንዘብ አይ የምትል ከሆነ እዚህ ሀገር እንዳትገባ ነው የምናደርገው።
ምን?
ጥሩ ስሜት ላይ አይደለሁም፣ ማውራት አልችልም።
የተፈጠረ ነገር አለ? የተፈጠረ ችግር አለ እንዴ ስዩሜ?
ያቺ ጓደኛሽ አልሄድም እኮ አለች።
እንዴ ስዩሜ፣ ይሄ እኮ በጣም ደስ ሊልህ ነው የሚገባው። ማለቴ እኔም በነፃነት አግብተህ ይዘኸኝ ትሄዳለህ።
አዎ ልክ ነሽ፣ ግን ቤተሰቦቿን ምን እላቸዋለሁ?
ይሄ እኮ ምንም አዲስ ነገር የለውም። የሆነ ጎረምሳ አፍቅራለች ምናምን ብለህ ምክንያት መንገር ነው በቃ።
ግን ያፈቀራችሁ ሰው አለ?
አዎ። ይሄ ምን የተቀደደ ፎቶ ነው?
ያን ፎቶ ነው። ከየት ነው ያገኘሽው?
እንዴ ስዩሜ፣ ከዚህ ጋር ሳነሳው እያየኝ አይደል እንዴ?
Oh my God፣ እኔ አላምንም ይሄንን።
ቆይ ምን ሆነሃል?
ይህ በፍጹም ሊሆን አይችልም። ደዊ፣ በእናትሽ ደዊ፣ ደዊ።
ቆይ ማን ጋር ነው የምደውለው? ስዩሜ ተረጋጋ እንጂ።
ሀና ጋር ደዊ። እንዴት ሊሆን ይችላል?
የደወሉላቸው ደንበኛ አይመልስም።
አታነሳም።
ድገሚና ደውይለት።
ቆይ ስዩሜ ስልኩን ተውና ስለዚህ ፎቶ ልታስረዳኝ ትችላለህ?
ይኸውልሽ እዚህ ፎቶ ላይ የምታየው በተቀደደው ቦታ ላይ ያለው ፎቶ የእኔ ምስል ነበር። እዚህ picture ላይ የምታያት ሴት ደግሞ የእኔ እጮኛ ነበረች።
ምን እጮኛዬ ነው ያልከው?
አዎ።
ቆይ በምን ምክንያት እንደተለያያችሁ ልታስረዳኝ ትችላለህ?
ከብዙ ዓመት በፊት ላገባት የነበረች ሴት ነበረች። እንዲህ ታዲያ በአንድ መጥፎ አጋጣሚ ተለያየን። እንዴት ሊሆን ይችላል? ወይኔ የዚች ሴት ግፍ ነው እስከ ዛሬ ድረስ ዋጋ ሲያስከፍለኝ የነበረው። ለካ ሴቶች እየተጠጉ የሚከዱኝ የእሷ ግፍ ነበር። ኦ በጣም በድያታለሁ፣ በድያታለሁ ይህችን ሴት።
ይገርማል። እንግዲህ ከዚህ ጊዜ በኋላ አስቢ፣ እኔና አንቺ ስልክሽ እየጠራ ነው።
የውጭ ስልክ ነው። Hello አባቢ፣ እንዴት ነህ? ይመስገን። እናንተ እንዴት ናችሁ? አባቢ እንዳትበሳጭብኝ እሺ። እየጠፋው ለበጎ ነው። በቃ እኔ አልመጣም። የሰጣችሁትን ገንዘብ በምንም መልኩ እንዲመለስ አድርጉ። እኔ ማልመጣበት የራሴ የሆነ ትልቅ ምክንያት አለ። ሰው ነው አባቢ፣ የሀገሬ ሰው ነው ያስቀረኝ። ለሀገሬ ሰው ደግሞ የኔ ሙያ ያስፈልጋቸዋል። እሺ አባቢ፣ ቻው። እሺ።
ሀና፣ ስሜታዊ ሆነሽ አይደለም በመቅረትሽ እርግጠኛ ነሽ?
ስሜታዊ ሆኜ አይደለም፣ እርግጠኛ ነኝ።
ይገርማል። በቃ የኔ ምክር እንደዚህ በአንዴ ግልብጥብጥ አድርጎ ሀሳብሽን አስቀየር።
በአንዴማ አይደለም ያንተ ምክር የቀየረኝ። ከቤቴ እዚህ ድረስ እስክመጣ ድረስ ብዙ ያየሁት ነገር አለ።
ጥሩ ላይ ነሽ። ጥሩ ለውጥ ላይ ነው ያለሽ። ግቢ ግቢ ግቢ።
ምንድን ነው? ተቀመጪ። እማ እማ ነይ።
ምንድን ነው?
ሰው ላስተዋውቅሽ።
እንዴት ነሽ?
ቁጭ እንዴ ቁጭ እንጂ።
ምን ነው የኔ ንጉስ?
ምን ነው?
ምሳ አልመጣም ብላኝ ጭራሽ እንግዳ ይዘህብኝ ትመጣለህ?
ኧረ ማዘር፣ እኔ እንግዳ አይደለሁም።
ረጅም ሰዓት ስልክ ከማን ጋር ነው የምታወራው ብለሽ መቼ ልታልጠይቅሽኝ? ይኸው ከእሷ ጋር ነው የማወራው።
እሷ ነች? ጭራሽ ጥቁር እንግዳ ነው ይዘህብኝ የመጣው?
ማዘር፣ እኔ ንጉስ ጓደኛ እንጂ እንግዳው አይደለሁም።
በዛ ላይ ደግሞ ያ ረጅም ጊዜ እዚህ ቤት ተቀምጦ የነበረው ፖስታ የማን ቢሆን ጥሩ ነው? የእሷ።
እንዴ እና ሰጠሽ? በመጥፋት ውስጥ ምንም አልተስተጓጎልሽም?
እንደውም በጣም ተጠቅሜያለሁ።
ምንድን ነው የምትሉት? እኔ ምንም አልገባኝም።
አረማ እኔ ምንም አልገባኝም። አሁን ያ የሚጣፍጠው ምግብሽን አምጪልኝ፣ እኔ ርቦኛል። የእሷን እንኳን አላውቅም።
እሺ ካልክ።
ላግዞት እንዴ ማዘር?
አይ ችግር የለም፣ እናንተ ተጫወቱ።
የሴት እንግዳ የለውም ብዬ እኮ ነው።
በአንዴ ሰው ቤት ገብቶ እንዴት ሽምግልና ይላካል እኮ፣ ሽማግሌ ልከሽ ነው የምትወስጂው። ብዬ በላሽ። ባለፈው መኪናው እንትን የለውም ይሄ እንግዲህ ሳሁን የኔ እጅ እንደ መካኒክ አይደለም። ራሴን በደንብ ግቡ ግቡ። ይኸው እንግዲህ ደግሞ ሌላኛው አለ ቁጭ አትጎማለል።
ይሄ ነበር የቀረ። ምሳም በሌላ ሰው ተካኝ።
እባክህ ደውዬልሃለሁ፣ ስልክ አይሰራም እንዴ?
አረ አይሰራም፣ ተው እንጂ። እንግዳ አለኝ ብትለኝ እዛው ነበር የምቀረው።
ያሬድ የሚባል ጓደኛዬ እሱ ነው ታዋቂ።
ሀና።
መኪና ተበላሸ በሚል ምክንያት ታዞሪያለሽ።
ኧረ እባክህ ምንድን ነው እጅን ታጠብ ቢያንስ።
እባክህ ተው፣ ጀርም ምናምን የለም ይኸውልሽ። ከጀርም ጋር እኛ አንተ ትብስ እኛ ትብስ ተባብለን ደግሞ አታስቡ፣ አላጎርሳችሁ።
ኧረ እባክህ ኧረ እባክህ።
Hello ወይ ሳሪ።
ሀኒቾ የት ሆነሽ ነው?
እነ ንጉስ ጋር ነኝ። ምነው ፈለግሽኝ?
አይ ዝም ብዬ ነው። ምናልባት ሻይ ከጠጣም ብዬ ነው።
ውይ አሁን አልችልም።
አትችይም? በቃ እሺ፣ ማታ ስትመጪ እናወራለን። እሺ ቻው።
እኛ ቤት እንግዲህ እሱ ነው የሚበላው። የወር አስቤዛውን ብላ የኔ አባት ገልጦላል።
ታውቃለህ፣ እናትህ በጣም ነው ደስ የሚሉት። በጣም ነው የቀናሁት። ምን አለ የኔም ቤተሰብ እዚህ በሆኑ ነው ያልኩት።
እንዴ አሁን ለመሄድ አስበሽ አይደል እንዴ?
አባቴ በጣም ነው የናፈቀኝ። ያው ለመኖር ሳይሆን ደርሶ ለመምጣት ሄዳለሁ።
አንቺ በጣም ታድለሻል። ቢያንስ የሚናፍቅ አባት አለሽ። እኔ ሁሌ አባት በኖረኝ ብዬ ነው የማስበው።
አባት በህይወት የሉም እንዴ?
አላውቅም፣ ይኑር ይሙት አላውቅም። የሚገርምሽ አይቼው ራሱ አላውቅም። ከእናቴ ጋር የተነሱ ፎቶ ይኖራል፣ ግን እሱን ፎቶ እናቴ ቀዳደዋለች። እናቴ ስለ አባቴ ምንም ነገር እንዳውቅ አትፈልግም።
ምናልባት እኮ እናት የራሷ ምክንያት ይኖራታል።
ይኖራል።
እሺ የኔ ቆንጆ ውሎሽ እንዴት ነበር?
ውሎዬ በጣም ነበር ደስ የሚለው። በጣም ደስ የሚል ቀን ያሳለፍኩት። ከንጉስ ጋር ነው አብሬ ያልኩት።
በጣም አሪፍ። ከንጉስ ጋር በጣም መገናኘት አብዝተሻል። በዚህ ሁኔታሽ ከቀጠልሽ ደግሞ አልሄድም ቀርቻለሁ ብለሽ እንደምትነግሪኝ ተስፋ አደርጋለሁ።
አልነገርኩሽም እንዴ? ተውኩት እኮ።
ማለት ለምን?
እዚህ የተሻለ ነገር ስላገኘው አልሄድም።
አይ ጥሩ አስበሽበት ከሆነ ግን ባለፈው መኪና ውስጥ ወድቆ ያገኘሁት ፎቶ የማን ነው ብዬ ስጠይቅሽ ለማረሳሳት እየሞከርሽ ነበር። ቆይ ያልነገርሽኝ ነገር አለ እንዴ?
ይህም ፎቶ ነው። መኪና ውስጥ ጥሎት መሆን አለበት።
ቆይ ምን ሆነች?
እናቱ ነች። ከአባቱ ጋር ስለተለያዩ ፎቶቸውን እንዳለ እንደዚያ እያደረገች እየቀደደች እንደምጥለው ነግሮኛል።
ምን አዲስ ነገር አለ?
ለአንተ ጥሩ ዜና የለኝም ስዩሜ። እና ይህንን ነገር ስነግረህ ደግሞ በጣም እያዘንኩ ነው።
ደግሞ ምን ተፈጠረ? ንገሪኝ እስቲ።
ስዩሜ፣ የድሮ ባለቤት የሀና ዘመዷ ነች እና ዶክመንቱ ጠፍቶባት ሳይሆን ሆን ብላ አውቃ ለሴራ ያደረገችው ነገር ነው።
የምታወሪው ነገር አልገባኝም። እውነትሽ ነው?
አሁን ስዩሜ፣ process ህን ለማበላሸትና እዚሁ እንድትቀር ሌላ ሴራ እየጠነሰሰችልህ ነው።
Oh my God! እንዴ ስዩሜ ማን መሆኑን አላወቀችም ማለት ነው። ወይኔ!
እንደዚህ መበሳጨቱ ጥቅም የለውም።
እና ዝም ብለህ ቁጭ በል እያልሽ?
አዎ፣ እንደውም ከዚህ በኋላ እሷን በጭራሽ ማግኘት የለብህም። ሌላም ያልነገርኩ ተጨማሪ ነገር አለ።
ኧረ እንደዛ ነው።
ይሄ መካኒክ ተብዬው ልጅ ከመካኒክነቱ ውጭ የሀና ፍቅረኛ ነው። እናንተ ላይ ሴራና በቀል አስበው ነው ይህንን ነገር እያደረጉ ያሉት።
ወይኔ!
እሺ አባዬ፣ እሺ ዛሬ አገኘዋለሁ። ቻው ቻው። እሺ አባዬ።
ምነው ችግር አለ እንዴ?
ስዩምን ለምን ሄደሽ አታናግሪውም እኮ ነው የሚለኝ።
ታዲያ ምን ችግር አለው ትይ?
ምን ቀረኝ ብዬ ነው ሄጄ ማናገረው?
ለክፉም ለደጉም ሄዶ ማናገሩ ይሻል።
ቆይ እሺ፣ ለምን ሄደን አብረን አናናግረው?
ይቻላል።
እንሂዳ።
I swear ሳቢ፣ በጣም lucky ነሽ። በጣም ባጭር ጊዜ እኮ ነው የተሳካው።
በጣም ደስ ይላል።
ከዚህ በኋላ ምን ቀረን? አንቺን አግብቶ መሄድ ብቻ እኮ ነው።
ታዲያ ስለዚህ ወረቀቱ መቼ ነው እጃችን የሚገባው?
በዚህ ሳምንት የሚያልቅ ይመስለኛል።
ሳባ፣ እዚህ ምንድን ነው የምትሰሪው?
አንቺ ራስሽ እዚህ ምን ቀረኝ ብለሽ ነው የመጣሽው?
አልገባኝም። እዚህ ምንድን ነው የምትሰራው?
ያላወቅኩ መስሎሻል እንዴ ሴራሽን? ከቀድሞ ባለቤቴ ተልከሽ ህይወቴን ለመበጥበጥ አስበሽ እንደመጣሽ።
ስለምን ባለቤት ነው የምታወራው? ሳባ፣ እዚህ ለምን እንደመጣሽ ልትነግሪኝ ትችያለሽ?
ፍቅረኛ ናት፣ እንደዚህ ልታያት አይገባም።
ስለምን ፍቅረኛ የምታወራው?
አንድ ነገር ልንገርሽ፣ መኪና ውስጥ ያ ፎቶ ባይገኝ ኖሮ ህይወቴን ልታመሳቂኝ እንደመጣሽ አውቃለሁ።
ስለምን ፎቶ ነው አልገባኝም።
ሳባ መኪና ውስጥ ስላገኘችው ፎቶ ነው።
ያ ፎቶ እኮ የንጉስ እናት ፎቶ ነው። የቀድሞ ባለቤት የምትላት የንጉስን እናት ነው።
አባ።
ፊትህ እኮ ልክ አይደለም።
አይ ደህና ነኝ እማዬ፣ ደህና ነኝ።
ከሀና ጋር ትጣላችሁ እንዴ?
አረ አልተጣላንም። ትንሽ ደክሞኝ ነው። በቃ ልተኛ እማዬ፣ ደህና ደር።
እሺ ደህና ደር።
ልጅ እንዳለኝ አንድ ቀን አስቤ አላውቅም።
የሚገርም ነው። አሁን ምን ልታደርግ አሰብክ?
እንደምንም ብዬ ልጄን ማናገር እፈልጋለሁ።
ለዚህ ሁሉ ዓመታት ሳታገኘው ሳታወራው አሁን በአንድ ጊዜ እሺ ይለኛል ብለህ ታስባለህ?
እሱን አላውቅም፣ ግን ልጅ እንዳለኝ ባውቅ ኖሮ እዚህ ዝባዝኬ ነገር ውስጥ ገባ ነበር።
እሱ ሰው ነገ በጠዋት ተነስተን አድራሻቸውን ፈልገን ልናወራቸው ይገባል።
በጣም አመሰግናለሁ አረጋ። ነገ ከኔ ጋር ትሆናለህ ስራ ከሌለ።
ችግር የለም አለቃ። ደስታ ደስታ ነው።
በተፈጠረው ነገር ሁሉ አዝኛለሁ። ለእናት ነገርካት እንዴ?
አልነገርኳትም። ምን ብዬ ልንገራት? እኔ ራሱ እኮ ውሸትና ህልም ነው እየመሰለኝ ያለው። ቆይ ለምንድን ነው፣ ምን ተብሎ ነው የሚነገረው አሁን?
ሁሉንም ነገር ተገናኝታችሁ ማውራት አለባችሁ።
ቆይ ለምንድን ነው አባቴ በሕይወት እያለ ያሸች? ማለቴ ምን ፈልጋ ነው?
ይሄን ሁሉ ነገር የምታውቀው ስትጠይቅ ነው። ስለዚህ መጠየቅ አለብህ። እንደውም ለምን ሄደን አንጠይቃትም?
እሺ።
ግን አንድ ነገር ማወቅ አለብሽ። የሰው ልጅ ሁሉ ይሳሳታል። ስህተቱን አውቆ ይቅርታ መጠየቅ ደግሞ ትልቅነት ነው። ስለዚህ አንተ ደግሞ ይቅርታ መቀበል አለብህ። እሺ?
እሺ።
እንወድሻለን።
ልጄ የት ያሳደግከኝን ነው ልጄ የምትለኝ? እ? ቆይ እማዬ፣ ስለ አባዬ ስጠይቅሽ ሞቷል በሕይወት የለም አላልሽኝም ነበር? እ?
ታሪኩ ረጅም ነው ልጄ።
የትኛው ታሪክ? የትኛው የነገርሽኝ ታሪክ ነው? ብዙ ንገሪኝ እስኪ።
ንጉስ፣ ሁሉንም ነገር ተረጋግተን ልናወራ አይደል የመጣ ነው?
ይኸውልህ ልጄ፣ አባትህ በህይወት መኖሩን አላውቅም ነበር። እኔ የማውቀው ጥሎን መሄዱን ብቻ ነው። በዛም ደግሞ በጣም እበሳጭ ስለነበር አንተን ሞቷል ብዬ ማሳመን ነበረብኝ። አንተ በተስፋ እንዳትጨነቅብኝ ብዬ ነው ልጄ።
ይኸውልህ ልጄ፣ እኔም ኑሮን ለማሸነፍ ብዬ በሊቢያ አድርጌ ወደ አውሮፓ ወጣሁ። ከዛም አልፌ ወደ አሜሪካን ሄድኩኝ። ከዛ ነገሮች ከተስተካከሉልኝ በኋላ እናትን ለማፈላለግ ሞክሬ ነበር። ግን እናትህ ከሌላ ሰው ጋር አዲስ ህይወት እንደጀመረች ነው የሰማሁት። በእውነት እንደዚህ መሆኑን እኔ አላውቅም ነበር። እውነቴን ነው የምልህ። እባክህን ልጄ ይቅር በለኝ።
አይገርምም? ሁሌ በውስጥ የሚመላስ ጥያቄዎች ነበሩ። ለምን እንደሌላው ሰው አባት የለኝም? ለምን በአባት ፍቅር አላደግኩም ብዬ ሁሌ ራሴን ነው የምጠይቀው። ሁሌ ይከፋኛል። መልሱ አሁን የተመለሰልኝ።
ንጉስ፣ ያለፈው ሁሉ አልፏል። አሁን ሁሉን ነገር ትታችሁ ይቅር ተባባሉ።
ደስ ብሎ ስላየሁ ደስ ብሎ።
ተቃቀፏ።